እግዚአብሔር ያድናል አያድንም?
ያድናል።
መላእክት ያድናሉ አያድኑም?
ከእግዚአብሔር ሲላኩ ያድናሉ።
አድምጠኝ። አሁን እኔ ከማን ሲላኩ አላልኩም። መቼም ከመንግስት ሲላኩም አትለኝም። አሁን ተልኳቸው ከማን ነው አላልኩም አይደል? በጣም እንትን በቀና መንገድ ማለት ነው። መላእክት ያድናሉ አያድኑ?
ከእግዚአብሔር ካልሆነ አያድኑ።
እኔ የምልህ እኔ እኮ ባይዞ ስለወደቀው መልአክ አይደለም ማውራ።
የራሱ ፈቃድ የለውም መልአክ።
እ?
ፈቃድ የለውም መልአክ።
መልአክ ፈቃድ የለውም?
የራሱ ፈቃድ የለውም።
እርግጠኛ ነህ?
አዎ።
እሺ፣ እኔ መልአክ የራሱ ፈቃድ አለው እላለሁ። አንተ እኔ ያሳይሃለሁ መረጃውን። አንተ መረጃ ካሳየኝ ዛሬ ጴንጤ ሆንላለሁ። አንተ መጀመሪያ መልአክ የራሱ ፈቃድ የለውም የሚለውን አሳየኝ። እኔ ፈቃድ አለው የሚለውን አሳይሃለሁ።
ለምሳሌ ዳንኤል መጽሐፍ ምዕራፍ 9 ላይ
እሺ።
በሶስተኛው ቀን ከእግዚአብሔር ዘንድ ተልኬ ነበረ፣ 21 ቀን የፋርስ መንግስት ተቋቋመኝ ይላል።
እሺ፣ የራሱ ፈቃድ የለውም ማለት ነው ይሄ?
የተላከው በሶስተኛ ቀን ነው።
የራሱ ፈቃድ የለውም ማለት ነው ወይ ይሄ?
መላኩን እየነገርኩ ነው እንጂ የራስ ፈቃድ የለኝም።
እኔ አይ ይኸውልህ፣ አየህ፣ መላእክት የራሳቸው ፈቃድ የላቸውም ነው ያልከኝ።
አዎ።
እኔ ደግሞ ፈቃድ አላቸው ያልኩ ነው። ፈቃድ የላቸውም የሚል ከመጽሐፍ ቅዱስ ግን አሳየኝ እስቲ።
Okay፣ የላቸውም የሚል እንዴት ላሳይ እችላለሁ? አላቸው የሚል ሳይኖር።
የላቸውም እኮ አልከኝ።
አላቸው የሚል አሳየኝ እስቲ።
እንዴ አንተ የላቸውም ስትል ከምን ተነስተህ ነው?
መልአከ እግዚአብሔር ናቸዋ። ከእግዚአብሔር የሚላኩ ናቸው።
እኮ የራሳቸው ይኸውልህ ይኸውልህ
የሚላክ ማለት ፈቃድ የለውም። ስማቸው ራሱ እኮ ተላኪ ነው።
ሐዋርያት ላኪ ናቸው አይደሉም?
ተላኪ ናቸው።
ፈቃድ አላቸው የላቸውም?
ከእግዚአብሔር መንፈስ ድምፅ ውጪ ፈቃድ የላቸውም።
አሁን ግን ተድላ፣ ይኸውልህ ተድላ፣ ከመጽሐፍ ቅዱስ ሐሳብ ትንሽ ራቅ ብለን ያለኸው፣ እኔ ግን ልንገር፣ አሁን ፈቃድ እንዳላቸው ላሳይህ።
እሺ አሳይ።
የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ወደ ዘካርያስ ሲመጣ የተላከበት ዓላማ ምን ነበር?
Okay፣ ዮሐንስ የሚባል እንደሚወለድ ምናምን ነው።
ከዛ ምን ሆነ? ዘካርያስ ሲከራከረው ምን አደረገው?
ዘካርያስ ተቃወመ፣ አፉ ዲዳ ሆነ።
ማን አለው ይሄን?
ማን እንዳለው የሚያሳይ ምንም ነገር የለም።
አድምጥ፣ ይኸውልህ አሁን አየህ፣ የለም አትበል፣ በኢየሱስ ስም አንተ እንደዚህ ድርቅም አትበል። By the way አላውቅም ማለት እኮ አያሳንስም። ስማ አሁን ግን ልንገርህ፣ ቁጥር 20 ላይ እንደዚህ ይላል።
እሺ።
እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው ይላል። ይሄን የሚለው መልአኩ ነው። ምኔን ስላልሰማህ ነው የሚለው? ስላላመንክ ነው የሚለው?
ቃሌን።
ቃሌን፣ even ቃሌን ብሎ እንትን verb ኡ possession የራሱ ነው አይደል? የኔን ማለት ነው። ቃሌን ስላልሰማህ ዲዳ ትሆናለህ፣ መናገርም አትችልም አለው። የመጣው ለብስራት ነው አይደል? ብስራት እንዲነግረው ነው ተልኮ የመጣው።
መልእክቱ የማን ነው?
በኢየሱስ ስም አንተ እንትን ይኸውልህ እንዴት አታርግ መሰለህ?
ራስህ ባመጣው ጥቅስ ነው እኮ የመጣሁልህ እኮ በራስህ ባመጣው ጥቅስ ነው። መልእክቱ ተልኮ ነው አልከኝ አይደል?
እኔ አድምጠ ተድላ፣ እውነትም ይኸውልህ እንትን እኔ የምልህ መልእክቱ የማን ነው አይደለም ያልኩህ።
መልእክቱ የማን ነው?
የኔ point ፈቃድ የላቸው
አሁን ተልኮ አልከኝ አይደል? ራስህ ባልከው ነው እኮ አሁን ተልኮ አልከኝ አይደለ?
አድምጠኝ።
እ?
እኔም እየሰማኸኝ ነው?
እሺ ተልኮ አልከኝ። ማን የላከው?
ስማ ስማ፣
እሺ ቀጥል።
የላከው እግዚአብሔር ነው።
ስለዚህ ቃሉ የማን ነው?
ቆይ እስኪ አድምጥ። በኢየሱስ የላከው እግዚአብሔር ነው። የምናወራበት point ማን ላከው ለምን ተላከ የሚል አይደለም አይደል? Point ኣችን።
ቃሌን ያለው word የማንን ነው ነው? ማን ወክሎ ነው እየተናገረ ያለው ነው? አሁን ልመጣልህ የፈለኩት እኮ አሁን
ተድላ ተድላ አንተ ስማ ስማ፣ መጀመሪያ በኢየሱስ ስም ይደብራል። አንተ እንደዚህ ደረቅ ክርክር አታርገው።
በቃ በደቂቃ እናውራ።
ለምን በደቂቃ ታወራለህ?
በደቂቃ እናውራ።
ደረቅ ክርክር አታርገው። አይ እኔ ስራ ፈት አይደለሁም። By the way ስማ፣ መጀመሪያ እያልኩ ያለሁት አድምጥ፣ ቆይ እያልኩ ያለሁት ፈቃድ አለው ወይስ የለውም ነው ያልኩ።
ራስህ በተናገርከው ጨምር
እኔ እያወራሁ ያለሁት ምን ሊያበስረው መጣ እያልኩ እንኳን ራሱ እኮ አይደለም point ኣችን። መጥቶ ሊያበስረው መጣ። ከእግዚአብሔር ነው የተላከው። Of course አዎ አበሰረው። እምቢ ሲል ግን ዲዳ ትሆናለህ ብሎ የቀሰፈው፣ ዲዳ እንዲሆን ያደረገው በራሱ ፈቃድ ነው አይደለም መልአኩ?
በራሱ ፍቃድ ነው ለማለት ይከብደኛል። ውስጡን እኮ ላብራራልህ ስፈልግ ወይኔ ምናምን።
ይከብደኛል። ምኑ ነው የሚከብድህ ወንድም አለም?
እሺ አድምጠኝ፣ አድምጠኝ፣ አድምጠኛ አንዴ።
ሊቀስፈው ነው የመጣው? ቆይ ቆይ መልስ። ለምን አደምጣለሁ? ሊቀስፈው ነው ወይ የመጣው?
ትጠይቃለህ ግን አታዳምጥም። እንዴት ነው ነገሩ?
ስማ ተድላ፣
ኧረ በኢየሱስ ምን አይነት ነገር
ምን ሊያደርግ ነው የመጣው?
የእግዚአብሔርን ቃል በቃል ሊነግረው ነው።
ሊነግረው አራት ነጥብ አይደል? ሊነግረው ነው የመጣው፣ ሊያበስረው ማለት ነው።
አዎ።
ብስራቱን አልቀበል ሲለው ግን ምን አደረገው?
ቃሌን አልሰማህም ሲል የእግዚአብሔር ማንነቱን ይወክላል። ምክንያቱም ቃሉ የእግዚአብሔር ስለነበር።
ኧረ ያንተስ ግን ይለያል ወንድም አለም።
Agents of the God ነው እኮ እሱ አሁን በዛ ወቅት።
እኔ እያወራው ያለሁት
አሁን መጽሐፍ ቅዱስ እንደ መጽሐፍ ቅዱስነቱ ነው የምናወራው።
ከእግዚአብሔር ወገን አይደለም። ለምንድን ነው by the way እኔ እንዳንተ ጥራዝ ነጠቅ እውቀት የለኝም ስለ መጽሐፍ ቅዱስ እኮ። አንተ ለእኔ ልታወራኝ አለ ወርጄ ላስረዳ እየሞከርኩ ነው። ለምን አትረዳ? ወይ ደግሞ like ይሄ በእንትን ለመስማት ምናምን አትፈልግ። እያወራን ያለነው ስለ will ነው። መላእክት ፈቃድ የላቸውም አልከኝ አይደል?
የላቸውም።
አሳየኝ ስለ አላሳየኸኝም። እኔ ደግሞ ፈቃድ እንዳላቸው ሳሳይህ ስለ ፈቃድ ነው እያወራው ያለሁት። ከእግዚአብሔር የተላከበት ዓላማ ማብሰር ነው። አድምጥ ቆይ። ከእግዚአብሔር የተላከበት ዓላማ ማብሰር ነው አይደል?
አዎ።
ብስራቱን አልቀበል ሲለው ዲዳ ማድረጉን ዲዳ እንዲያደርግም ነው የተላከው መልአኩ፣ እንዲቀስፈው ተልኳል።
እሱ contact ሁሌም ከእግዚአብሔር ጋር ግንኙነት አለው መልአኩ።
እኔ ወይኔ ከእግዚአብሔር ጋር ግንኙነት
የዛን ሰዓት ተናገረው ማለት አይቻልም።
የኔ ጥያቄ ግን አንተ ግን ደህና ነህ ግን አንተ?
ደህና ነኝ፣ እግዚአብሔር ይመስገን።
የኔ ጥያቄ የምናወራበትን concept ተረዳ እንጂ መጀመሪያ።
ግዴታ ወደ እኔ ሀሳብ ካልመጣህ እያልክ እኮ ነው እንጂ እኔ መጽሐፍ ቅዱስን እየነገርኩ ነው እኮ ሀሳቡን።
ኧረ አንተ ከመጽሐፍ ቅዱስ ጋር ትተዋወቅም ተድላ።
ወይ በእውነት እየነገርኩ ነው።
አሁን
አንድ ደቂቃ አልሰጥ አልከኝ።
አረ ምኑን ነው ደቂቃ የምሰጥ? እኔ እኮ ጥያቄ ነው የጠየቅኩህ። እኔ ነው የጠየቅኩህ ያለሁት። መጀመሪያ አሳየኝ አልኩህ፣ አላሳየኸኝም። እኔ ግን አሳየውህና መልአኩ ሲቀስፈው የቀሰፈው ይሄ የመልአኩ ፈቃድ ነው ወይስ የእግዚአብሔር ፈቃድ ነው እያልኩ ነው።
Listen to me፣ አንድ ያዳምጠኝ፣ በቃ አንድ ያዳምጠኝ። ይኸውልህ ችግር የለም አትጎዳም፣ ችግር የለም አትከስርም።
ምኑን ነው ማዳምጥህ?
እንትንህንም አንተንም ለመቃወም አይደለም። መጽሐፍ ቅዱሱ ቃል በቃል የሚያወራውን እናውራው። ከእግዚአብሔር ተላከ ቅዱስ ገብርኤል። ከዛ የእግዚአብሔርን መልእክት ቃል በቃል ተናገረ። ዘካርያስ የሚባለው ካህን ተቃወመ። ከዛ ቃሌን ስላልተቀበልክ ሲል ቃሌ ያለው ያ የቃሉ ባለቤት እግዚአብሔር ነው። So እዛ ጋር ገብርኤል agents of the God ነው ሆኖ ያየነው እንጂ
ራስህን ነው እኮ የምታወራው።
የቃሉ ባለቤት ገብርኤል አልነበረም። የቃሉ ባለቤት
የራስህን ነው የምታወራው። የራስን ነው የምታወራው። By the way እሺ፣ የቃሉ ባለቤት እግዚአብሔር ይሁን ወሰድኩልህ፣ አንተ እንዳልከው ማለት ነው።
ቃሌንም ያለው እግዚአብሔር ነው በሱ ላይ የተናገረው።
አድምጥ። እሺ ተቀበልኩልህ፣ አንተ እንዳልከው ወሰድኩልህ። እኔ by the way ወሰድኩልህ አንተ እንዳልከው።
እሺ።
እሺ፣ ሲቀስፈው የማን ፈቃድ ነው?
ከእግዚአብሔር ሳይሰማ ከራሱ ፈቃድ ቀሰፈው እንደማያስብል ቃሌን ያለው ባለቤቱ ቃሌን ሲል ራሱ እግዚአብሔር ነው። በገብርኤል ላይ ተናገረ።
ኢየሱስ ከየት ነው ግን የተረጎምከው? ማለት የማን ትርጓሜ ነው?
ይሄ እኮ አማርኛ ነው እኮ፣ አሁን ያነበብከውም አማርኛ ነው እኮ።
እኮ አማርኛው እንዴት? እሺ አንድ ላሳይህና ከአንተ ጋር ይበቃኛል።
ሌላም
እሺ ዘካርያስ 1:12 አውጣ እስኪ።
ትንቢተ ዘካርያስ።
አዎ።
ትንቢተ ዘካርያስ።
መምህርዬ።
ወይ አቤኒ።
እንዴት ናችሁ?
ሰላም ሰላም፣ እንዴት ነህ አቤኒ? ሰላም ነው።
ለን እግዚአብሔር ይመስገን። ግን እዚሁ ክፍል ላይ ቃሌን ብሎ የተናገረው እግዚአብሔር ነው በገብርኤል ላይ አድሮ ስላለ የምስራች የተላከው ማን ነው?
አይ ምንትን ማለት አልፈለገም እና ቆይ እቺን ክፍል ያንብብልኝና እንቀጥላለን። አቤኒ እቺን ክፍል ብቻ ያወርድልኝ።
እሺ።
ዘካርያስ 1:12 አንብበው እስቲ።
የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ።
ቀጥል።
እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው።
ይሄ ልመና የማን ፈቃድ ነው? የመላኩ ነው አይደለም?
የመልአኩ ከእግዚአብሔር ጋር የሚያደርገው ተግባቦት ነው።
የመላኩ ፈቃድ ነው አይደለም?
የመልአኩ ሐሳብ ነው።
የመልአኩ ፈቃድ ነው አይደለም?
አዎ በቃ። አይ ልክ ነህ፣ ተቀበልኩ።
የመልአኩ ፈቃድ ነው አይደል?
እዚህ ጋር
እኮ። ስለዚህ መላእክት ፈቃድ አላቸው የላቸው?
Okay። ወደ ሰዎች ሲላኩ ግን የራሳቸውን ነገር ይዘው አይመጡም።
አላቸው የላቸው?
እዚህ ጋር ግን ከእግዚአብሔር ጋር
እኔ በእናትህ በኢየሱስ ስም ይኸውልህ፣ ወደ ሰዎች ሲመጡ ወደ ሰዎች ሲሄዱ እኮ አላልኩም። ፈቃድ የላቸውም ስላልከኝ ፈቃድ አላቸው እያልኩ ነው እኔ አሁን። ስለዚህ ፈቃድ እንዳላቸው ነግረኸኛል። ፈቃድ አለው የለውም ስለ አዎ የራሱ ፈቃድ ነው ብለኸኛል አይደል?
በቃ እሺ ተቀበልኩ። ሂድ ቀጥል። Go ahead።
ሁለተኛ የአሁኑ የሉቃስ ወንጌል ምዕራፍ 1 ላይ ያነበብኩልህ የቀሰፈው መልአኩ ነው።
እሺ። እሱ እንኳን አይደለም።
እሺ አንደኛ መልአኩ ቃሌን ስላልሰማህ ነው የሚለው አይደል?
ቃሉ ግን የእግዚአብሔር ነው።
አይልም እኮ። እሺ ይኸውልህ ስማኝ፣ መላእክት በራሳቸው ይቀስፋሉ ፈቃዳቸውን ካልሰማ።
ኧረ ተው።
እ
እኔ አላየውም።
ላሳይህ።
እሺ።
ዘጸአት 23።
ዘጸአት እሺ።
23 20 ጀምረህ አንብብ እስቲ።
አንብበው እስቲ። ችግር የለም አዳምጠው።
ላንብብልህ?
አዎ።
እሺ እንደዚህ ይላል። በመንገድህ ይጠብቅ ዘንድ ወዳዘጋጀቱም ስፍራ የገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል።
Okay፣ እንዲያውም ድገምልኝ። ደስ የሚል ቃል ነው። እሰዳለሁ አለ።
ምን?
እሰዳለሁ አለ አይደል?
አ።
Okay። ከዛ በቃ እሺ፣ ግልጽ እኮ ነው።
በፊቱ ተጠንቀቁ ቃሉንም አድምጡ አለ። ከዛ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አለ።
Okay፣ ልክ ነው።
ስለዚህ ይቅር ማይለው ማን ነው ቢያስመርሩት?
አያልፍም፣ መልአክ አያልፍም። አዎ።
ስለዚህ መልአክ ሲቀስፍ የሚቀስፍ በእሱ ፍቃድ ነው አይደለም?
እሺ በቃ በፍቃዱ ነው። ይቀጥል። እሺ ችግር የለውም።
አንዲት ነገር በወደድ ላስረዳና ከአንተ ጋር ልጨርስ ነኝ። ስማኝ አሁን አንዴ አንዴ ስማኝ። ለምሳሌ መላእክት በፈቃድ ደረጃ ፈቃድ አላቸው ወይ? አዎ ፈቃድ አላቸው። የእነሱ ፈቃድ ግን ከእግዚአብሔር ፈቃድ በተቃራኒ አይደለም። የእነሱ ፈቃድ against የእግዚአብሔር ፈቃድ አይደለም። ቆይ አድምጠኝ።
በቃ ይሄ እስማማለሁ።
Against የእግዚአብሔር ፈቃድ ይኸውልህ፣ by the way ይኸውልህ ስማ፣
ይሄን ያህል አላስለፋም። ይሄን ቅድም ብትለኝ አላስለፋም። ይሄን ያህል ራሱ ርቀት አንሄድም ነበረ። ከእግዚአብሔር ፈቃድ ውጪ አይሆንም ብትለኝ እኮ ይሄን ያህል አንርቅም እኮ ይሄን ያህል
ቆይ አንዴ ስማ፣ አሁን አንዴ ልጨርስ። ስማ አንዴ፣ ግድ የለም ቆይ አንዴ ስማኝ።
Okay።
ከእግዚአብሔር ፈቃድ ውጪ አይደሉም፣ ወይ ደግሞ የእነሱ ፈቃድ ከእግዚአብሔር ፈቃድ በተቃራኒ አይደለም። የወደቀው እኮ የወደቀው ከእግዚአብሔር ፈቃድ በተቃራኒ ስለቆመ ነው። በተመሳሳይ ለምሳሌ እኛ መላእክት ያግዙናል፣ መላእክት ያድኑናል፣ ይጠብቁናል ብለን ስንል ምን እያልን ነው? እንደ እግዚአብሔር ፈቃድ ስንሄድ መላእክት በድካማችን ያግዙናል፣ እንድንድን ያግዙናል ነው። ምክንያቱም ለምሳሌ ዕብራውያን 1:14 ላይ እንደሚለው ሁሉ መዳን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን ይላል። ሁላችን መዳን እንድንወርስ ለማገዝ የሚመጡት እኛም እንኳን ከእግዚአብሔር ወገን ስለሆንን ነው። ከእግዚአብሔር ወገን በተቃራኒ ለቆመ አይደለም የእግዚአብሔር መልአክ የሚቆመው፣ የእግዚአብሔር መልአክ የሚጠብቀው፣ የሚያድነው፣ የሚጋርደው ማለት ነው። ስለዚህ ረድኤታቸው ከኛ ጋር አለ ስንል ይጠብቁናል፣ ይጋርዱናል ስንል እኛና እነሱ አንድ ቤተሰብ ስለሆንን እንጂ ከእግዚአብሔር ፈቃድ በተቃራኒ ቆመን መላእክት እኛን መጥተው ከእግዚአብሔር ፈቃድ በተቃራኒ ላይ ቆመው ይቆማሉ ወይ ደግሞ ያድናሉ እያልን አይደለም። መላእክት ግን ስናከብራቸው ስንፈራቸው በመንገዳችን የሚወጡ የሚጠብቁን እነሱ ሁልጊዜም ከእግዚአብሔር ፈቃድ ጋር በአንድነት የሚኖሩ፣ በመላእክት ዓለም መውደቅ የለም መሳትም የለም። የወደቀው አንድ ጊዜ ላይነሳ የወደቀ ነው፣ ንስሐ የለውም። የጸኑት ደግሞ ለዘላለም የጸኑ ናቸው፣ መውደቅ የለም በእነሱ ዘንድ። ስለዚህ አሁን የእግዚአብሔር ፈቃድ ብለን የመልአኩ ፈቃድ ብለን ስናወራ መልአኩ ፈቃድ አለው? አዎ በደንብ ፈቃድ አለው። የመልአኩ ፈቃድ ግን ከእግዚአብሔር ፈቃድ በተቃራኒ አይሆንም። ይልቁንሳ መላእክት ለምሳሌ እኛ ስንደክም ያግዙናል። መላእክት ስለኛ ስንደክም ሲያግዙን እግዚአብሔር ለምን አገዛቸው አይላቸውም። ይላቸዋል?
አይላቸውም።
አይላቸውም። ስለዚህ በዚያ ልኬት እንጂ መረዳት አሁን የቅዱስ ሚካኤል ፈቃድ ሲጀመር ቅዱስ ሚካኤል እኮ የእግዚአብሔር መልአክ ነው። ከእግዚአብሔር በተቃራኒ ከእግዚአብሔር ፈቃድ በተቃራኒ የሚቆም አይደለም። መላእክት ግን
እዚህ ጋር አንድ ጥያቄ አለ።
ምንድን ነው?
ሚካኤልን የሰው ልጅ ሊለምነው ይችላል?
እ?
ሚካኤልን የሰው ልጅ ለምነዋል ወይ ያዘዋል?
ምን ማለት ነው እሱ?
ሚካኤል እርዳኝ ማለት እችላለሁ እኔ?
ሚካኤል ምን በለኝ?
እርዳኝ ማለት እችላለሁ?
Of course አዎ።
በየትኛው context?
ለምን አትችልም? አይሰማም ሚካኤል?
ሚካኤል አሁን መጽሐፍ ቅዱስ የሚናገረው እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ እንጂ መላእክትን በሚፈሩ ሰዎች ዙሪያ መላእክት ይሰፍራሉ አይልም።
አይልም። አይልም። አይልም። አሁንም ሁለተኛ ውሸት ላሳይ by the way እኔ አይልም እንደሱ። አድምጥ።
እሺ፣ ግን
መዝሙረ ዳዊት 33:7 ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ በሚፈሩ ሰዎች ነው የሚለው። ይሄ ፕሮቴስታንቶች መሀል ላይ እግዚአብሔር የሚል ስም ያስገቡበት እንጂ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ነው የሚለው።
ጥቅሱን ስጠኝ።
33:7።
ጥቅሱ Okay።
33:7። አገኘው?
ቀጥል አንተ።
አገኘው?
ቆይ ይቅርታ፣ አንዴ የፈለግኩት PC ው አልከፍተህልኝ።
በነገራችን ላይ በ PC ብቻ አለ መጽሐፍ ቅዱስም ይከፈታል። ተድላ
ስራ ቦታ ነኝ፣ አላየኝም። ቀደመ ቪዲዮ አላሳየውም።
ታዲያ ስራ ቦታ መጽሐፍ ቅዱስ የሌለው ክርስቲያን ነው እንዴ? የራስህ ከሆነ ለመጽሐፍ ቅዱስ አጠገብ ጋር ይቀመጥም።
አንተ ካፌ ስትሄድ ይዘህ ትሄዳለህ። ካፌ ስትሄድ ባለፈው ካፌ ስትዝናና
አለኝ። አለኝ። አሁንም ካፌ ነኝ ያለሁት፣ ግን አለኝ። ሪዞርት ነው ያለሁት እኔ እግዚአብሔር ይመስገን ፈታ እያልኩ ነው ያለሁት፣ ግን አለኝ መጽሐፍ ቅዱስ ይዤ ነው የምሄደው።
መዝሙረ ዳዊት ስንት ነበር ያልከኝ? ያው አወጣሁት።
33 በቅንፍ 34 ቁጥር 7።
እሺ።
Application በ app ኡ ከሆነ 34 ነው። 34:7።
Okay፣ 34:7 okay። ያው እሺ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል።
በቃ አየው። የማን መልአክ?
የእግዚአብሔር መልአክ
ምን በሚሉ ሰዎች ዙሪያ
ይሰፍራል። ማንም በሚፈሩ ሰዎች ዙሪያ።
መልአኩን።
Okay፣ ቁጥር 3 ጀምረና ቁጥር 4 ጀምረና አንብበው።
ቁጥር 4 ከላይ ማጣም ወይ አይምሮ
ያው እግዚአብሔርን ፈለግኩት።
አንተ ግን by the way ከእግዚአብሔር ፍለጋ በተቃራኒ ነህ አንተ። በስመ አብ፣ አሁን ያልከኝ ራሱ ምን ነበር ያልከኝ? መጀመሪያ ስትጀምር ሀሳቡን እግዚአብሔርን በሚፈሩት ነው የሚለው አለ።
ይኸው እኮ እግዚአብሔርን በሚፈሩ ነው። አለቀ እኮ። ቁጥር 4 አንብበው። ማንን ነው የፈለገው ሰውየው?
ስማኝ። የእግዚአብሔር መልአክ አይደል የሚለው? ከዛ የማን መልአክ ስለማን ነው የሚያወራው አውዱ እዚህ ጋር ቁጥር 7 ጀምሮ?
ስለ እግዚአብሔር ነው።
አረ በኢየሱስ ስም አንተ በጣም ትለያለህ። ስለዚህ ስለ እግዚአብሔር ነው የሚያወራው።
አልቀበልም ካልክ ነው። ቆይ ላንብብልህ፣ አዳምጤው።
አንተ በስመ አብ፣ ስለማን ነው አውዱ የሚያወራው?
ማንን ነው የፈለገው? እዚህ ጋር መዝሙረኛው ማንን ነው የፈለገው?
አንተ ግን ጠይቀህ ቆይ አንዴ በእናትህ ስማ፣ በኢየሱስ ስም አረ ስማ፣ ተድላ ልብስ ይሰፋል ለሚፈልጉ ሰዎች ልብስ ያደርስላቸዋል ስል ስለማን ነው እያወራ ያለሁት?
አሁን ማንን በሚፈሩት ዙሪያ ነው አሁን ጉዳዩ ነው እኮ።
መልአኩን፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ነው የሚለው።
ኦሆ።
ማን ነው subject ኡ እዚህ ጋር? ትንሽ እንትን ካወቀ እንደው ምንድን ነው ይሄ ቋንቋ ብቻ ከቻልክ አውዱ ማን ነው? Subject ኡ ማን ነው እዚህ ጋር?
አሁን subject ኡ የሚሆነው ነበረ። ይኸውልህ
ነበረ ሳይሆን subject ኡ ማን ነው?
እግዚአብሔር ነው subject ኡ።
በኢየሱስ ስም ኧረ አንተ ትለያለህ። ኧረ ሰላም ሁን አንተ ወንድማችን።
አንቀጹን ሙሉ አንብበው፣ አንቀጹን ሙሉ አንብበው። አንዷን ብቻ ቅንጽል አታውጣ። አንቀጹን ሙሉ አንብበው። ይኸውልህ እግዚአብሔርን ፈለግኩት መለሰልኝም። በማን መለሰለት? በመልአኩ መለሰለት።
ያንተ ሲለይ አንተ ልብስን ስፋ፣ በቃ ታድላ ልብስን ስፋ።
አይ እንግዲህ እኔ ከስተት እንድትመለሱ ብዬ ነበረ እስካሁን የለፋሁት። እንግዲህ እምቢ ካላችሁ ተውት።
ኧረ አንተ መጽሐፍ ቅዱስ መች እንደተጻፈና ማን እንደጻፈው ማታውቅ ሰው እንዴት ነው አንተ ለእኛ ስለስተምነግረን? ልብስ መስፋት መሰለን?
አንድ ቀን ይደርስላችኋል።
አውርደው ተሜ በእናትህ።
አንድ ቀን እግዚአብሔር
ኧረ በስመ አብ አንተ።
እንግዲህ እግዚአብሔር ራሱ ይድረስላችሁ። ሰው አትሰሙም።
አልተጠመቁም ሐዋርያት?
አዎ አጥምቆ አልነበረም፣ አልተጠመቁም አይደለም፣ አጥምቆ አይደለም ደቀ መዝሙር ያደረጋቸው።
አልተጠመቁም ወይ?
ቆይ ቆይ ቆይ፣ አጥምቆ ነው ደቀ መዝሙር ያደረጋቸው። ይሄም ብቻ
አድምጠኝ። ይሄ ስርዓት የተሰጠው መች ነው? ጥሪ ላይ እኮ አይደለም።
ይሄ ስርዓት የተሰጠው ምዕራፍ 25 ነው።
ይሄ ስርዓት የተሰጠው እኮ ስራቸው አይደለም።
እየሰማኝ ነው ወንድም አለ?
እ?
ስራ ይኸውልህ፣ ይሄን ስርዓት የሰጣቸው ጥሪ ላይ አይደለም አይደል?
ጥሪ ላይ አይደለም፣ ሊያርግ ሲል ነው የሰጣቸው።
ስለዚህ ቆይ አድምጠኛ። ጳውሎስን ታውቀዋለህ አይደል?
አዎ።
በደማስቆ ብርሃን ጌታ ራሱ ካናገረው በኋላ ምን ነበር ያለው? ወደ ማን ነበር የላከው?
ወደ ነቢዩ።
ወደ ነቢዩ።
አዎ።
ማን ነበር የሚባል ነቢይ?
እሺ አንዴ ላውጣልህ። አንድ ወደ እግዚአብሔር ወደ ናታን፣ I think ናታን ይመስለኛል።
እሺ ያውጣልኝ። አውጣልኝ እስኪ። የሞተ ሰው የሆነ አጥንቱ እንግዲህ ከብዙ ጊዜ በኋላ ያለፈ አንድ ቅዱስ አጥንት የሆነ አስከሬን ላዩ ላይ ሲወድቅ ያንን የሞተውን አስከሬን አጥንቱ ሲያስነሳ፣ አጥንት ነው ራሱ እኮ አይደል? አጥንት ነው ራሱ፣ ህይወት የለውም። ግን አጥንቱ ያንን ሰው ህይወት ሲሰጠው ይሄ ምን ብለህ ትቀበለዋለህ? እንዴት ትቀበለዋለህ? መጽሐፍ ቅዱስ ላይ ባይጻፍ ትቀበለዋለህ?
አስቸጋሪ ነው።
ስለዚህ አየህ አሁን ምን ብለህ ይሄንን ለምሳሌ እንግዲህ መጽሐፍ ቅዱስ ላይ ያለው መጽሐፍ ቅዱስ እውነት ነው አይደል? አይዋሽም። Since divine word of God አይደል? የእግዚአብሔር መለኮታዊ ሀሳብ ስለሆነ ትቃወመዋለህ?
አይ በእርግጥ አልቃወምም። እኔ ምን አለ ሳምን ምን እንዴት አምናለሁ መሰለ፣ ለምሳሌ ልክ በዝናብ መስላለሁ።
አትቃወሙም?
አሁን እምነትን እግዚአብሔር ራሱን በገለጠልን ልክ ነው የምንቀበለው።
That's the point። ቆይ አሁን ይኸውልህ እኔ የምፈልገውን point ልጠይቅ። እንግዲህ ይሄ ክፍል ለምሳሌ ዝም ብሎ ባለው በገዛ ህሊና መረዳት የሚከብድ ነው አይደል?
አዎ ከብዳል።
ከዛ ግን ደግሞ መጽሐፍ ቅዱስ ላይ ስላለ ትቀበለዋለህ።
መጽሐፍ ቅዱስ ከሆነ እቀበላለሁ።
ይሄንን ተአምር የሚሰራው በቅዱሱ ላይ ማን ነው?
አሁን መጽሐፍ ቅዱሱ ካስቀመጠልኝ ብቻ ነው ይሄን ነገር የምቀበለው።
እኮ ይኸውልህ እየሰማኝ እኮ አይደለም። ችግሩ እሱ ነው። ይኸውልህ እንዴት መሰለህ፣ by the way መጽሐፍ ቅዱስን ብቻ ነው የምቀበለው የሚል ሰው መጽሐፍ ቅዱስንም አይቀበልም።
እሺ ያንተ ድምዳሜ ነው ብዬ ልውሰደው።
ድምዳሜ አይደለም። ይኸውልህ ለምሳሌ ለምን መሰለህ፣ መጽሐፍ ቅዱስንም በራሱ የሰጡን ማን ናቸው? ከሰማይ አልወረደም አይደል?
አዎ።
ከሰማይ አልወረደም አይደል?
አዎ፣ ግን መለኮት ያለበት ነው።
ተሰብስቦ ተጠርዞ ነው አይደል?
ከመለኮት የተለየ የለውም።
ከመለኮት የተለየ ሳይሆን ይኸውልህ ሰዎች ነው አይደል የጻፉት?
በሰዎች ላይ አዎ፣ ብቻ እግዚአብሔር የታከለበት ነው ብዬ ነው።
ትንሽ sorry ግን ተድላ ትንሽ ይኸውልህ አትመናፈስብኝ። አሁን አንተን ያለህን መረዳት እኔ ሳይኖረኝ አይቀርም አይደል? ስለዚህ ዝም ብለህ መልስልኝ እና ሰዎች ነው የጻፉት አይደል?
እኔ እንደዛ ለመቀበል ደግሞ ይከብደኛል። አሁን የራስህን ከነገርከኝ ልቀበል እንጂ
እንዴ የማቴዎስ ወንጌልን ማን የጻፈው? የማቴዎስ ወንጌልን ማን የጻፈው?
ኢየሱስ አብዛኛው ከኢየሱስ አንደበት ነው የጻፉት።
የማቴዎስ ወንጌልን ማን የጻፈው? ወይኔ ስማኝ፣ የማቴዎስ ወንጌልን ማን የጻፈው?
ማቴዎስ ጻፈው፣ ግን የእሱ ሀሳብ አልነበረም።
ስም እኔ ይኸውልህ እኮ የማቴዎስ ሀሳብ ነው ወይ ጥያቄ እኮ እንደሱ እኮ አይደለም ተድላ።
Okay፣ እንደዛ ለይልኝና፣ አዎ እንደዛ ነው ማቴዎስ ነው የጻፈው።
እኔ እኮ ስለ ሀሳብ አልጠየቅኩም። አሁን ማን ጻፈው ነው ያልኩ። ስለዚህ ማቴዎስ ሰው ነው አይደለም?
ሰው ነው።
So መጽሐፍ ቅዱስን የጻፉ ሰዎች ናቸው።
አዎ።
ከዚያ ስንት ሰዎች ጽፈውታል? By the way ስንት ሰው ተሳትፏል በመጽሐፍ ቅዱስ ጽሑፍ ላይ?
I think በውል ባላቀውም ለምሳሌ አዲስ ኪዳን ላይ ጳውሎስ 14 ጽፏል። ዮሐንስ
አጠቃላይ ድምራቸው ከስንት በላይ ይሆናሉ ብለህ ታስባለህ? ወይ ደግሞ እውቀቱ ካለ።
እኔ እንጃ አላውቅም።
እሺ፣ ከ40 ሰዎች በላይ ተሳትፈዋል በመጽሐፍ ቅዱስ መጽሐፍ ሂደት ውስጥ። ስንት ዓመት ፈጅቷል?
ከኦሪት እስከ አዲስ ያለው ነው አይደለ? Almost 5000 አይሆንም? 6000 5።
አይሆንም። እሺ anyways ግን ረጅም ዓመት ነው አይደል?
አዎ።
So በዚህ ረጅም ዓመት ሂደት ውስጥ ሰዎች ናቸው የጻፉት። ከዚያ ይሄንን ጥራዝ አንድ ላይ አድርገው ለምሳሌ ዘፍጥረት በነበረበት ሰዓት ላይ ራዕይ ዮሐንስ አልነበረም አይደል? አልተጻፈም፣ ገና አልታሰበም ራሱ።
አዎ።
ትንቢተ ኢሳይያስ በተጻፈበት ዘመንም የሉቃስ ወንጌል አልታሰበም፣ አልተጻፈም።
አዎ።
ይሄንን ጽፈው በአንድ ጠርዘው መጽሐፍ ቅዱስ ነው ያለን ማን ነው?
በቅርብ ነው የተሰበሰቡት ይመስለኛል።
እኮ እሱን የሰበሰበው ማን ነው? እሱን ሰብስቦ የሰጠን ማን ነው?
እኔ እንጃ። መጽሐፍ ቅዱስ የሚወጣው ከመጽሐፍ ቅዱስ ማህበር እንደሆነ አውቃለሁ። መጽሐፍ ቅዱስ የሚታተመው ከዛ ውጪ
መጽሐፍ ቅዱስ ማህበር እኮ የቅርብ ጊዜ ድርጅት ነው ተድላ።
ከዛ ውጪ የማውቀው ነገር የለኝም።
ግን ማወቅ የለብህም?
አለብኝ ብዬ አላስብም።
እንዴ የምታምነው መለኮታዊ ብለህ የምታምነው መጽሐፍ ማን እንደሰጠ ማን እንዳመጣው ማን እንደጠረዘው ማወቅ የለብህም?
እንደጠረዘው እኔ ምን አገባኝ? የመጣውን ነው እንጂ የምቀበለው።
እንደሱ ከሆነ እውነት ነው የሚለውን መጽሐፍ ቅዱሱን ይሄ ብቻ ነው የሚለውን ነገር እንዴት ልታውቅ ቻልክ? ይሄን ያህል ነው ቁጥሩ ቢለው
እሱ አሪፍ ጥያቄ ነው። አንድ በቃ አንድ ላውራህና ለምሳሌ ኬሚስትሪ ላብራቶሪ ስትሄድ ታረጋግጠዋለህ። መጽሐፍ ቅዱስ በእኔ የሚያምን እነዚህ ምልክቶች ይከተሏቸዋል ስላለ አምኜም እነኛ ምልክቶች በህይወቴ ስለተፈጸሙ እንደዛ check አድርጌ ነው እኔ መጽሐፍ ቅዱስን ልቀበል የቻልኩትኝ እንጂ።
So ምልክት አየህ፣ እነዚህን ይሄ በራሳቸው እንትኖች አይደሉም። ምክንያቱም ይሄን ደግሞ ካላደረክ እንዳልከኝ ከሆነ ከዚህ ከመጽሐፍ ቅዱስ እውነት ወይም ደግሞ አሁን ባልከው ክፍል እንትን አትልም፣ አትቀበለውም፣ አታምነውም ማለት ነው። እባብ ብታይ አሁን አይጨብጠውም። አንተ እባብን ትጨብጠዋለህ?
Okay.
ትጨብጠዋለህ ታድላ?
እባብ
ምልክቶቹ እነዚህ ስለሆኑ አሁን ያልከኝ ምልክቶች እኮ ማርቆስ እ?
አልጨብጥም፣ አልጨብጥም፣ አልጨብጥም።
አዎ ጥሩ። So እኔ አሁን የኔ point ምን መሰለህ፣ እንግዲህ መጽሐፍ ቅዱሱን መጽሐፍ ቅዱስ ብሎ የሰጠህ ማን ነው? በአንድ ጥራዝ ውስጥ ይሄ ነው መጽሐፍ ቅዱስ ብሎ ያለህ ማን ነው? ቤተክርስቲያን የሰጠችው ወይንስ ደግሞ ከሰማይ ነው የወረደው?
እኔ እንደ አጋጣሚ እንዲያውም ከቤተ ክርስቲያን ነው እኔ ይዤ የወጣሁት፣ ከኦርቶዶክስ ቤተ ክርስቲያን።
No፣ እኔ አሁን አንተ እጅ ላይ ያለውን እኮ አይደለም ተድላ፣
እሺ።
እንደ አጠቃላይ መጽሐፍ ቅዱስ የሚለውን ነው።
አሁን እኔ የማላውቀውን guess ልንገርክ።
አአ guess ለምን ትነግረኛለህ? About
ታዲያ አላቅማ። ይሄን አሁን የምጠይቀኝን ጉዳይ በአንተ ውስጥ ለሚያልፈው ጥያቄ ሁሉ ላቅ እችላለሁ እኔ፣ ማለት አንተ የምታውቀው ነገር ሁሉ ላቅ እችላለሁ እኔ።
ስለ ዘላለማዊ ህይወት አይደለማ። እንደሱ አይደለም። አየህ፣ ይኸውልህ ይሄ ስለ ዘላለማዊ ህይወት አይደለም የምናወራው።
እና መጽሐፍ ቅዱስ ማሰጠኝ ብዬ ልውሰድ። ለምሳሌ አሁን በሆነ ወቅት ማንም ሰው አንድ ጋር ነበር፣ አንድ ህብረት ነበራቸው። ጴንጤውም ኦርቶዶክሱም ካቶሊኩም። ከዛ ካቶሊክና ኦርቶዶክስ ተቀላቀለ። ከዛ ከካቶሊክ ደግሞ ጴንጤው ወጣ። እንዲህ አይነት ነው እየተከፋፈለ እየተከፋፈለ የመጣ ጉዳይ ነው። ማ እጅ ነው ያለው እንድልህ ነው የፈለግከው?
ማ እጅ ነው አይደለም። ይኸውልህ አሁን መቀበል ያልፈለግከው point ኡ ምን መሰለህ? መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ ነው ብለህ ለመቀበል ሰዎች ነው የጻፉት አይደለ? ሰዎች በእግዚአብሔር መንፈስ ተነድተው የጻፉት መጽሐፍ ነው መጽሐፍ ቅዱስ።
አዎ፣ አሁን እችን point ነው የፈለግከው።
ከዛ ያንን መጽሐፍ ቅዱስ እኛን ደግሞ እንድናገኘው ያደረገችን ቤተክርስቲያን ናት አይደል? ወይ ደግሞ አባቶች ከአባቶች ነው የተቀበልነው አይደል?
አዎ።
አይደለ?
አዎ።
ስለዚህ መጽሐፍ ቅዱስ ላይ ያለውን እውነት አትከራከርም። ምን ብለህ ትቀበላለህ? የእግዚአብሔር ታምር ነው ብለህ ትቀበላለህ አይደል?
አዎ።
ለምሳሌ ቅድም እንዳልኩ በኤልሳ አጥንት በነቢዩ ኤልሳ አጥንት ሙታን ተነስቷል። የሞተ ሰው ተነስቷል አይደል? አስከሬን ተነስቶ በህይወት ቆሟል።
Okay.
ይሄ የማን ድንቅ ነው ብለን እናልፋለን? የማን ታምራት ነው?
የእግዚአብሔር።
እግዚአብሔር ለቅዱሱ የሰጠው ጸጋ ነው አይደል? ይሄ
አዎ።
ስለዚህ ይሄን አትቃወም። አሜን።
አይ እግዚአብሔር ነገር ሁሉ ነገር እኮ ይከብዳል። መቀበል በጣም ነው የሚከብደው። ልክ ነህ።
ስለዚህ አየህ ለምሳሌ እንደዚሁ ደግሞ ዘጸአት 15 ላይ አሁን ሙሴ ይሄ መራራ ውሃ ሱር በተባለ ምድረ በዳ ውስጥ ያገኙት ውሃ ነበረ። 3 ቀን ምድረ በዳ ውስጥ ከተመላለሱ በኋላ ውሃውን ሲጠጡ ውሃው መራራ ነበረ። ከዚያ ሙሴ ወደ እግዚአብሔር ጮኸ ይላል። እግዚአብሔርም እንጨት አሳየው ይላል። እንጨት አንስቶ መራራ ውሃው ላይ ጣለው፣ ውሃው ጣፈጠ ይላል። አሁን እንጨት ውሃ ያጣፍጣል?
ብዙ ነገሮች እኮ ይደንቃሉ። ልክ ነህ። ወደ point ሂድ።
እኮ ቆይ ስማኛ፣ ስማኝ። እንጨት ውሃ ያጣፍጣል?
አይጣፍጥም።
Look ግን በእግዚአብሔር በኩል ሲሆን ግን እንጨትም ውሃ ያጣፍጣል አይደል?
አዎ።
በተመሳሳይ ለምሳሌ ጴጥሮስ መንገድ ላይ የሄደ ጥላው ይፈውስ ነበር አይደል? ድውይ።
አዎ።
ጳውሎስ ደግሞ የራሱ ጥምጥም ጨርቁ የታመመ ይፈውስ ነበር።
አዎ።
እነዚህን እግዚአብሔር በቅዱሳን ላይ ያደረጋቸው ጸጋዎች ናቸው አይደል? ተአምሮች ናቸው።
አዎ።
አሁን መጽሐፍ ቅዱስ ላይ ባይጻፉ ኖሮ የሆነ አሁን ገድለ ጳውሎስ ተብሎ ገድለ ጳውሎስ ላይ ቢኖር የጳውሎስን ለመቀበል አይቸግርህም ነበር?
Okay፣ ገድሎች እኮ በራሳቸው ልክ ከሆኑ ልክ ናቸው እኮ።
ቆይ አይ ይቸግርህ ነበር አይቸግርህም ነው?
ይቸግራል።
ምክንያቱም ገድል ስንል ለምሳሌ ወይ ተአምር ስንል ለምሳሌ beyond human perception እኮ ነው አይደል? By itself ይሄ ከሰው መረዳት በላይ ተአምር እኮ የሚያስብለው እሱ አይደለ? ከሰው መረዳት በላይ ሲሆን አይደል ተአምር የሚያስብለው? ወይ ተአምር የሚያስብለው ከሰው መረዳት በላይ ሲሆን አይደለ? ስለዚህ ለምሳሌ እነዚህ እንትን የከበዱ ለምሳሌ ያያቸው በመጻሕፍት ውስጥ ያያቸው ተአምርም ሊሆን ይችላል፣ ገድል ውስጥ ሊሆን ይችላል። ያያቸው ነገሮች ቢያስገርሙህ እንኳን እንግዲህ የእግዚአብሔር ድንቅ ስራ ብለህ ልታልፋቸውና ልተዋቸው ይገባል እንጂ እነዚህን አይተህ ቤተ ክርስቲያን ለመውጣት ዋና አይደሉም። ለምሳሌ እንደው እንትኑ ምሳሌ አይመጣውም፣ ግን ስማኝ።
አይደሉም አይደሉም ከማለት በፊት አንድ ነገር ላስረግጥልህና ልለፍ። እኔ የወሰድኩበትን መንገድ ትንሽ ግልጽ ለማድረግ ያክል እኔ ያልኩት አሁን እያንዳንዱ ተአምር የተፈጸመባቸውም ተአምር የፈጸሙትም አካላቶች በእግዚአብሔር መንፈስ ሊሆን ይችላል ይሆናልን ብዬ አምናለሁ። ግን የእግዚአብሔርን ቃል ቃል በቃል ሊያፈርሱ አይችሉም ብዬ አምናለሁ። ተቃራኒ ሊሆኑ አይገባም ብዬ አምናለሁ። ለምሳሌ የጳውሎስ በመጎናጸፊያ ሰዎች መፈወስ የእግዚአብሔርን ቃል የትም ቦታ አያፈርስም። የነ ኤልያስም እያንዳንዳቸውም ብትሄድ ቃል በቃል አያፈርሱም። እኔ ጉዳዮቹ ነገሮቹ ወይም ደግሞ ታምራቶቹ ወይም የተጻፉት ጉዳዮች ከእግዚአብሔር ቃል ጋር ስለተጣረዙብኝ ማስታረቅ ስለከበደኝ ነው ይሄን ቃል የነገርኩ። የትኞቹ ካልከኝ በእውኑ በጣም ነው የማዝነው። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ አለመቀበልህን እኔ እስካሁን እያዘንኩልህ ነበር። አሁን አዘንኩብህ በጣም።
ተድላ mute አድርግ እንጂ።
Moderator ያላችሁ አውርዱት።
አይ ይኸውልህ እዚህ ጋር ላይ እግዚአብሔርን ለሚፈልጉት መለሰ፣ እግዚአብሔርን ፈለኩት መለሰልኝ ይላል።
Moderator ስጠኝ ተመስገን። ተድላ ተድላ ይሰማል ወንድሜ?
አቤት።
አሁን ዝም ስላለ አንተ mute አድርግና ከሌላ ሰው ጋር እንቀጥል አይሻልም?
አይ ይሰማል። እና አልቀበልም ነው ይሄንን ሀሳቡ።
እ ሰላም አይደለም እንዴ ወንድሜ?
መጋቢ ምን አይነት ሰው ነው? በመድኃኒዓለም መምህር ብሬ፣ ቆይ ልብስ መስፋት መሰለ የሱቅን ቁጥር የማታውቅ ሰው የመጽሐፍ ቅዱስ እንደሚያውቅ ታደርጋለህ? እሺ የተወደዳችሁ ውድ ክርስቲያኖች ሁላችሁንም ሰላም ብያለሁ። መምህር ብሬ እንኳን ደህና መጡ። በድጋሚ ቃለ ሕይወት ያሰማልን። ወንድማችን አቤኒ እንኳን ደህና መጣ። መጋቢ ኢንጂነር እንኳን ደህና መጣ። ልደተ ቃል እንኳን ደህና መጣ ወንድማችን ልደትዬ፣ ሁላችሁንም ሰላም ብያለሁ። እና ወደ ሀሳባችን እንሂድ፣ ወደ ውይይታችን እንሂድ። ብርዬ mute አድርግልን፣ እስከዛ መምህር ብሬ mute አድርግልን። አዎ ሌላ ፕሮቴስታንቶች ካላችሁ ሰሊናዬ እንኳን ደህና መጣሽ አለምየው። ሌላ ፕሮቴስታንት ካላችሁ ከእናንተ ጋር እንወያያለን። አሪፍ ጊዜ ነው እያሳለፍን ያለ ነው። ፕሮቴስታንቶች አንድ ቁጥር ጻፉልኝ፣ ከእናንተ ጋር እንወያያለን። Guest ላይ ያላችሁ ፕሮቴስታንቶች ሁኑ ምን ሁኑ ስላላወቅኩ ብዙ ፕሮቴስታንቶችም ሁኑ አትሁኑ አላወቅኩም። እህቶቼ ወንድሞቼ፣ አሁን እየተወያየን ያለ ነው ከፕሮቴስታንት ጋር ስለሆነ ነው። እሺ ከዛ በኋላ ደግሞ አንድ ቀን ከኦርቶዶክሳዊ እህት ወንድሞቻችን ጋር እንወያያለን። እናንተንም እናስገባለን። ናቲ ስቤ ያለው አንድ ቁጥር ስለጻፍክ ከእናንተ ጋር ደግሞ እንማማራለን። የሚያስፈልገውን ነገር እናደርጋለን ወንድሞች። እሺ አንድ ቁጥር ጻፉልኝ ፕሮቴስታንቶች። ቃለ ሕይወት ያሰማልን። የምር ብሬ በትዕግስት በተረጋጋ መልክ ነበረ ሲያስተምሩ ሲያስረዱት የነበረው። ያው ለፍሬ ያርግለት፣ ለህይወት ያርግለት።